ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ላንቺ ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
يا سودان فنانين.
ከወጡበት ዘመን በብዙ ዘግይተው የተደመጡ ተወዳጅ የሙዚቃ ሥራዎች። ዮሴፍ ጥሩነህ እንደጻፈው። በጥቁር አሜሪካውያን ላይ ከፍ ያለ የዘር መድሎና ድህነት በተንሰራፋበት 1960ዎቹ ተወልዳ የልጅነት ጊዜዋን ይህንኑ እያየች ያደገችው ጥቁር አዳጊ ወጣት ከዚህ አስከፊ ሁናቴ የሚያወጣት ብቸኛ መሳሪያ ትምህርት ነው ብላ በርትታ ታጠና ነበርም። ልፋቷም የነጻ ትምህርት ዕድል አስገኝቶላት አንትሮፖሎጂና የአፍሪካ ባህል ጥናትን ምርጫዋ አድርጋ የኮሌጅ ትምህርቷን አጠናቃለች። ከዚህ ጎን ግን ከትምህርት ያገኘችውን እይታና የውስጥ ስሜቷን በጥበብ ለመግለጽ ገና ከ8 ዓመቷ ጀምራ ጊታር ይዛ ታንጎራጉር ነበር። ከእውነተኛ ታሪክ ኑሮና ስሜት በተቀዳ ንሽጣ ዘፈኖችን ጽፋ ሙዚቃ ስትሠራ አልበሟ ተቀባይነቱ ከፍ ያለ ሆነ። ሥራዋ ከቢልቦርድ የሙዚቃ ሰንጠረዥ ቆይታው በተጨማሪ የግራሚ ሽልማትም አግኝቶላታል። ይህ የሆነው በፈረንጆቹ አቆጣጠር የ80ዎቹ መጨረሻ ነበር። She's Got Her Ticket፣ Fast Car፣ Talk About Revolution ከመጀመሪያ ተወዳጅ ዘፈኖቿ መካከል ቀድመው ይነሳሉ። ጥቁር አሜሪካዊ ድምፃዊቷ ትሬሲ ቻፕማን። ላለፉት 35 ዓመታት ወጣ ገባ ከሚል የሙዚቃ ሥራዋ ውጪ ብዙም ሲነገርላት ያልተሰማችው ትሬሲ ቻፕማን ከሰሞኑ የብዙ ሚዲያ ውጤቶችን ትኩረት ስባ ሰንብታለች። ለዚህ መነሻ የሆነው ደግሞ ከ30 ዓመታት በላይ ያስቆጠረው Fast Car የተሰኘው ሙዚቃዋ Fast Car ሙዚቃ በሀገረሰብ ወይም country music ስልት ዳግም ተጫውቶ አዲስ አድማጭና አድናቂን ለራሱና ለትሬሲ ቻፕማን አምጥቷል።
So I remember when we were driving, driving in your car. Speed so fast, I felt like I was drunk. City lights lay out before us, and your arm felt nice right around my shoulder. And I had a feeling that I belonged. I had a feeling I could be someone, be someone, be someone.
እንደ ትሬሲ ቻፕማን ሁሉ የሰሩት ሙዚቃ ከብዙ ዓመታት በኋላ የአድማጭን ቀልብ ስቦ ተጫዋቾቹን ጭምር ያስገረመ ሁኔታ የተፈጠረባቸው የሙዚቃ ሥራዎችና ተጫዋቾቹን እዚሁ እኛ ሀገርም አስተውለናል። የሰሩት ግሩም ሥራ ለድምጫ ዘግይቶ ኋላ ላይ ግን ብዙ ከተወደዱ ሙዚቃዎች መካከል ጥቂቶቹን አንስተን እንጨዋወታለን። ድምፃዊ ቴዎድሮስ ታደሰ ዘመናዊ ሙዚቀኛ በሚል ምድብ ብቻ ሊቀመጥ የሚችል ሙዚቀኛ አይደለም።
ቱባ የባህል ስሜት ያላቸውን ዘፈኖች ሲጫወት መሳጭ ነው። ወደ ዓለም አቀፍ ስልቶች ሻገር ብሎ ጃዝ ሲጫወት ያደመጡትም አድናቆታቸውን ችረውታል። እነዚህን የተለያዩ የቴዎድሮስ ታደሰን ልዩ ልዩ ቀለማት በኅብር ያዋሃደና ታላላቅ የሀገሪቱን ሙዚቀኞች በደራሲነትና አጃቢነት ያካተተ የሙዚቃ አልበምን በ1989 ለሕዝብ ቀርቦ ነበር። ኑሮውን አሜሪካ ካደረገ በኋላ ለመጀመሪያ ጊዜ ያቀረበው ይህ አልበም ዝምታ የሚል መጠሪያ ይዞ ነበር ለድምጫ የቀረበው። የዚህ አልበም የግጥም ሐሳቦች ዋና የጀርባ አጥንት ሁለገቧ የጥበብ ሰው ዓለም ፀሐይ ወዳጆ ስትሆን፣ ቴዎድሮስ ታደሰ ደግሞ የዜማ ድርሰት ችሎታውን በላቀ መልክ ያሳየበት አልበም ነበር። ዝምታ፣ ሁለመናሽ ሙሉ፣ ጤና አዳም፣ ባይኔ መጣሽ፣ ቀረሁኝ ተክዤ፣ ግርማ ሞገሴና ሌሎቹም የአልበሙ ዘፈኖች በሙዚቃ አድማጮችና ባለሙያዎች በውሃ ልክነት የሚነሱ ድንቅ ሥራዎች ናቸው። አድማስ ባንድ የሙዚቃ ቅንብሩ ላይ የተጠበበበት ልክ ብዙ ተደጋግሞ የተሰማ የባንድ ድምፅ አይደለም። የአልበሙ ፕሮዲውሰር አበጋዙ ክብረ ወርቅ ሺዮታ ነው።
ያሰብከው ባይሞላም፣ ያልከው ባይሳካም፣ ያለምከው ቢጠፋ፣ ወዳጅ ፊቱን ቢያዞር በውሎ ባትረካ፣ አትዘን እንግዲህ ከቶ አትቁረጥ ተስፋ። የባህር ፈርጥነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔ የአገር በቃይ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ፣ የአገር ቤት ወጣት ናት የተወደደች የተመረቀች፣ ጨዋነት ደግነት ፍቅር የተሞላች፣ ፍቅር የተሞላች።
በርካታ የሙዚቃ ጥራት መገለጫ ሊደረደርለት የሚችለው የቴዎድሮስ ታደሰ አልበም እንደ አልበሙ ስያሜ ሁሉ ዝም ብሎ ብዙ ቆይቷል። ይህ ለምን ሆነ ለሚለው ጥያቄ ቁርጥ ያለ መልስ የሰጠ ሙያተኛ ባይኖርም፣ በዚያን ጊዜ ከተለመዱት ችክችካ ጫን ያላቸው የሙዚቃ ቅንብሮች ወጣ ባለ መልክ ዓለም አቀፍ ስልቶች የተቀየጡበትና ለብዙ ኢትዮጵያዊ ጆሮ የእንግድነት ስሜት የፈጠረ ሥራ መሆኑ አንዱ ምክንያት ሊሆን እንደሚችል ግምት ያስቀመጡ ጥቂት አይደሉም። አልበሙ ለሰፊ ድምጫ ቢዘገይም አሁን ላይ ግን በቅጡ የሚታወቅ የቴዎድሮስ ታደሰ ግሩም ስጦታ ሆኖ ይወሰዳል። በነገራችን ላይ ዝምታ የአልበሙ ርዕስ ሆኖ የተመረጠው በዝምታችን እየጠፉ ያሉ ብዙ ነገሮች እንዳሉ ለማስታወስና ድምፃችን የተሻለች ዓለምን ለመፍጠር ያለውን አስተዋጽኦ ለማጉላት መሆኑን ቴዎድሮስ በአልበሙ ሽፋን ላይ የጻፈው ማስታወሻ ያስረዳል።
ደሞ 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 ባይኔ፣ ደሞ ባይኔ ላይ፣ ደሞ ባይኔ ላይ፣ ደሞ ብለሽ ብለሽ ኧረ ደሞ ባይኔ መጣሽ ሆይ፣ ባይኔ መጣሽ ሆይ። አሳው ተከማችቶን እያለ ማስከሪያውን ይዤ፣ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። ዋልታዬ ምርኩዝ ያንቺ ነሽ፣ አጽናኝኝ አይጥፋ ብለሽ ወዳጄ፣ ወዳጄ፣ አንቺው ነሽ ቀሪ ንብረቴ፣ የዘመድ ወዳጅ ኩራቴ እናቴ።
ሌላኛው በአድማስ ባንድ በረከትነት የሚነሳውና ለአድማጭ ጆሮ ፈጣን ደራሽ ያልነበረው የኩኩ ሰብስቤ ጊዜ አልበም ነበር። በ80ዎቹ መጨረሻ ለሕዝብ የቀረበው ይህ አልበም ከጥቂት የራዲዮ አየር ሰዓት ባለፈ ብዙ ሳይደመጥ ቆይቷል። ኩኩ በ1995 በኤልያስ መልካ አቀናባሪነት ጊዜ ስጠኝ የተሰኘውን ሰፊ ተቀባይነት ያገኘ አልበም ለገበያ ስታቀርብ የቀደመ አልበሟን ያደመጡ ሰዎች "እረ ቀደም ያለ አልበምም አላት" እያሉ ሰዎችን ለድምጫ በጋበዙበት ወቅት ጊዜ ግሴ ፍቅር ነው፣ ገላህ ለመደ ወይ፣ ዘመድዬ እንዴት ነህ፣ ኮለል፣ የማር ወለላና ሌሎች በጥራት የተሰሩ ሙዚቃዎች በዚህ አልበም ተካተው ቀርበዋል።
ጭር ያለው መንገዴ ቤቴም ደስ ይበለው ሰርግና ምላሼ ድግሴም ፍቅር ነው። ሰርግና ምላሼ ድግሴም ፍቅር ነው። ይዤው እኖራለሁ አሁንም ሳይቀንስ መውደዴ ምትክ አጣሁልህ ማስረሻ ውጥን ፍቅሬ ሆዴ ውጥን ፍቅሬ ሆዴ። እንዴት ነህ እንዴት ነህ ዘመድዬ እንዴት ነህ? የታመመን ወዳጅ መጠየቅ መቼም ልማድ የለ መቼም ልማድ የለ ወትሮም ልማድ የለ መቼም ልማድ የለ። ኮለል ኮለል ይላል እምባ ባይኔ ላይ ኮለል ኮለል ይላል እምባ ባይኔ ላይ። የማነህ የማር ወለላ የማነህ የማር ወለል የናፍቆት የፍቅር መላ ለወረት ላምሮት ይበላ።
ብዙ ዓመታትን በሙዚቃ ውስጥ ከቆዩት ቴዎድሮስ ታደሰና ኩኩ ሰብስቤ በተለየ በአዲስ ድምፃዊነት መጥቶ የመጀመሪያ አልበሙ በተከተሉት ጥቂት ወራትና ዓመታት ሳይደመጥ የቆየው ድምፃዊው ዳዊት መለሰ ነው። በ1983 ይዞት የመጣው አልበም እንደ ሶኮስ የመሰሉትን የምዕራብና ማዕከላዊ አፍሪካ ሙዚቃዊ ድምፆችን ያካተተ፣ የጊታር ጨዋታ የበለጠ ጎልቶ የሚሰማባቸውን ዘፈኖችንም የያዘ ሥራ ነበር። ዳዊትን ያጀበው ሮሃ ባንድ ብዙ አዳዲስ ቅመሞችን ጨምሮ experiment ያደረገበትና ከወትሮው የባንዱ ድምፅ ለየት ያሉ ቅንጣቶችን ለአድማጭ ያስደመጠባቸው ዘፈኖች ብዙ ነበሩ። አቅቶኛል፣ ይበራል ልቤ፣ ነጋ፣ ኢትዮጵያ፣ ማናለኝና ሌሎች ግሩም ሥራዎች የቀረቡበት ይህ የ1983 አልበም ዳዊት ደግሞ ከተጫወተው የግርማ በየነ ሴት አላምንም ድርሰት በስተቀር ሁሉም የግጥምና ዜማ ሥራዎች የተሠሩት በአበበ መለሰ ነው።
ካንቺ ወዲያ ሴት አላምንም ለማግኘት አልሞክርም። ካንቺ ወዲያ እኔ ከራቅሽኝ ማናለኝ? እኔ ከራቅሽኝ ማናለኝ? ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔስ መመኪያ፣ ኢትዮጵያ ሀገሬ የኔስ መመኪያዬ።
የዳዊት መለሰ የ1983 አልበም በወጉ መደመጥ የጀመረው ወደ 80ዎቹ መጨረሻ ሲሆን አልበሙ የወጣበት የመንግሥት ለውጥ ዘመንና አለመረጋጋት አንዱ የድምጫ መዘግየት ምክንያት እንደሆነ ይነሳል። ከዚህ በላይ ግን የዳዊት መለሰ አዲስ ዘመናዊ የአዘፋፈን ስልትና የራሱን የአድማጭ መሠረት ቀድሞ አለማበጀት እንደ ክፍተት ሲጠቀስ ሰምተናል።
ነጋ ነጋ ሌሊቱ ነጋ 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 ሌሊቱ ነጋ ነጋ ይበራል ልቤ ካንቺው ጋራ ወንዙን ተሻግሮ ያን ተራራ ይዞራል ልቤ ካንቺው መንደር ጨነቀኝ ስንገላታ ብቻዬን አጋጥሞኝ ብታይ ያን ስቃይ።
በአቅቶኛል አልበሙ ለየት ባለ አዘፋፈን የአድማጭን ጆሮ የፈተሸው ዳዊት መለሰ በ1992 ሎተሪ አልበሙን ይዞ ሲመጣ የተሻለ አቀባበል ነበረው። ሎተሪ፣ የምሽት ኮከብ፣ የኔ ሸጋና አትንኩኝ ከአልበሙ ውስጥ ሰፋ ያለ አድማጭ ያገኙ ዘፈኖቹ ነበሩ። ከዚህኛው አልበሙ በኋላ ዳዊት በአድማጭ እጥረት የሚነሳ ሙዚቀኛ አልሆነም። ተከታታይ አልበሞቹ በተለይ በወጣቶች በፍቅር የሚሰሙ ሥራዎች ለመሆን ችለዋል።
የፍቅሬ ሎተሪ አንቺ መሆንሽን ሰማሁኝ ለባለ ዕድል መውጣትሽን፣ ፌርማታ በሌለ ባየር ተሳፋሪ ተጀመረ እንደ ፍቅር በሎተሪ። ነፍሴ ነፍሴ አንቺ እኮ ነሽ፣ ታዲያ ለምን ለምን ትሸሻለሽ? ማታ ማታ ነይ ነይ ማታ ማታ፣ ቀን ቀን ብቻ አይበቃም ጨዋታ።
ከ80ዎቹና 90ዎቹ ወደፊት ብዙ ተጉዘን የምናገኘውና ብዙ አዳዲስ የሙዚቃ ቅንብር መልኮች እንዲሁም ፍልስፍናዊ ሐሳቦች የተቀመሩበትን የዘገየ ድምጫ ያገኘውን የጌቴ አንለይ መልክሽ አይበልጥሽም አልበምን እናንሳ። ሙዚቀኛው ኤልያስ መልካ ሥጋና አጥንቱን የሠራለትን ይህን አልበም የሐሳብ ልቀትና የቅንብር ጥራት ወደ ጆሮና ልባቸው ለመውሰድ ብዙ አድማጮች ጊዜን ፈልገዋል። አልበሙን የማስተዋወቅ ሥራ በአንጻራዊነት በተሻለ መልክ ተሰርቶ የነበረ ቢሆንም አልበሙ በታሰበው ፍጥነት ጆሮ አላገኘም። ጌቴ አንለይን በቀደመ የባህላዊ ዘፋኝነት የሚያውቁ አድማጮቹም አዲሱን ሙዚቃዊ ማንነቱን ለመቀበል ተቸግረው እንደነበር አንዳንድ ሙያተኞች ሲናገሩ ተደምጠዋል። ወደ አድማጭ ጆሮ በነጠላ ዜማ መልክ ቀድሞ ለመቅረብ የቻለው ወይ ብሬ የተሰኘው በብሉዝ ስልት የተሠራው ዘፈን ሲሆን ንቁ አድማጮች ይህ ዘፈን የኢትዮጵያዊ ብሉዝ ስልት ናሙና ነው ሲሉ ያሞግሱታል። ከጌቴ አንለይ ዘግይቶ የተደመጠ አልበም ውስጥ በተሰራለት የሙዚቃ ቪዲዮ አማካኝነት የተሻለ የመሰማት ዕድል ያገኘው የቀይ ጥቁር ጠይም ሥራው ጠለቅ ያለ ሐሳብ የተንጸባረቀበት፣ ሰዎችን የምንበይንበትን ማኅበራዊ እይታ ለመፈተሽም ዕድል የሰጠ ሙዚቃ ነው። የሙዚቃ ቪዲዮው የሐሳቡን ጥልቀት የመጠነ አይደለም የሚል ትችቶች በማኅበራዊ ሚዲያው ዘንድ ያስተናገደ ሥራ እንደነበረም እናስታውሳለን።
በእናቴ ባባቷ በዘር ተዋልዷታል፣ ዘመድ ናት ይች ልጅ ይመለከታታል አለች ቆጣ ቆጣ ፊቷን ከፋ ውሳ የሩቅ አርገው ቢያሙት ቀዩን ሰው ለራሷ።
የጌቴ አንለይ መልክሽ አይበልጥሽም አልበም ከአልበሙ መጠሪያ ዘፈን በተጨማሪ በሳል ሐሳቦች የተንጸባረቁባቸውን አንጓቼ፣ ሰርተሽ አታፍርሺውና አንቺም ተባብረሻል የተሰኙትን ግሩም ባለ ሐሳብና የተዋጣ የቅንብር ሥራ የተጋቡባቸው ሙዚቃዎችን አበርክቶልናል።
አንተ ክብር ናፋቂ የስም ጥማት ዘመን ሰው ተው ልክህን እወቀው። ቢሰሙ ያንተን ውብ ዜማ ቃል ጥበብን ቢሰጥህ ተው የላዩን አትናቀው። ጫፍሽን እስካልነኩ ብቻ ነው ግን ያንቺ ጥሩነት ሰርተሽ አታፍርሺው።
በኔ ሞት አውቀሻል አውቀሻል አንቺም ተባብረሻል።
እንደ ብዙ የፈጠራ ሥራዎች ሁሉ አንዳንድ ሙዚቃዎች ጊዜያቸውን ቀድመው ሊሰሩና ወቅታዊ ትኩረት ሊነፈጉ ይችላሉ። የሙዚቃው ዘርፍ ዋና ጉዳይ የሆነው ሥራውን በተገቢው ልክ ያለማስተዋወቅም የፈጣን ድምጫን ሊያዘገይ ይችላል። ብዙ ሙያተኞች የሚያነሱት ለሥነ ጥበብና አዳዲስ የመግለጫ መልኮቹ ወይም form ማኅበረሰብ ያለው ዝግጁነትና ጥበብን የመመርመርና ማክበር ወይም art appreciation ደረጃንም ለሙዚቃ ሥራዎች ተደማጭነት እንደ አንድ መስፈሪያ አድርገው ያስቀምጣሉ። ታዲያ በዚህ ሁሉ ውስጥ የሙዚቃ ሥራው ጥራት ወሳኝ መሆኑ ይሰመርበታል። ከብዙ በጥቂቱ ብለን በተለያየ ምክንያት ከተሰሩበት ጊዜ ዘግይተው ጆሮ ያገኙ ሙዚቃዎችን በተመለከተ ለዛሬ ያሰናዳነውን ቅኝት እዚህ ላይ ልንገታ ነው። ቀደም ብለን ያነሳነውን ጌቴ አንለይን መቋጫ እናድርገው። የዘፈኑ ርዕስ ሰርተሽ አታፍርሽው፣ ድርሰትና ቅንብሩ የኤልያስ መልካ ነው። የዘፈንና ዘመን ምልከታውን የጻፈው ዮሴፍ ጥሩነህ ነው።